እንደ ሀገር የጤና ተቋማት አገልግሎት አሰጣጥ ደረጃን ለማሻሻል የሚስተዋሉ ችግሮችን ለይቶ ህብረተሰብ አቀፍ አገልግሎት ለመስጠት ጤና ሚኒስቴር ያለፉትን 3 ዓመታት አዲስ የሪፎርም ስራ ተግባራዊ አድርጓል። በዚህም የመጡ ለውጦችና ያጋጠሙ ተግዳሮቶችን ለማወቅ በደቡብ ኢትዮጵያ ክልል ዲላ ከተማ ባለድርሻ አካላት በተገኙበት አፈጻጸሙን ገምግሟል። በጤና ሚኒስቴር ሚኒስቴር ዴኤታ ዶክተር አየለ ተሾመ የጤና አገልግሎት አሰጣጥ ስርዓት በቅንጅትና በውጤታማነት ካልተሰራ የሀብት ብክነት ሊያስከትል እንደሚችልም ተናግረዋል።
ታች ላይ ያለው ስርዓታችን በአግባቡ ካልተቀናጀና ውጤት በሚያመጣ መልኩ ካልተሰራ በቀር ብዙዎቹ ስራዎቻችን ምናልባት የሀብት ብክነት፣ የተገልጋይ ደህንነት ክፍተት፣ የጥራት ክፍተት የሚያመጡ ናቸው። So ከዛ አንጻር ይህንን ሊፈቱ የሚችሉ በርካታ የቅድሚያ የምንሰጣቸው የትግበራ ስራዎች ነበሩንና እነሱን ስንተገብር ስለነበርን በ3 አመት ውስጥ ያለንበትን አሁንና በቀሪ ጊዜያት ደግሞ 2 አመት ውስጥ ማስተካከል ያለብን ለማስተካከል ግቦቻችን ለማሳካት በማየት ላይ ነበርን።
በመድረኩ ተሳታፊ የሆኑት የትግራይ ክልል ጤና ምክትል ቢሮ ኃላፊ የሆኑት ዶክተር ስምዖን ገብረ ጻዲቅና የማዕከላዊ ኢትዮጵያ ክልል ምክትል ቢሮ ኃላፊ የሆኑት ሳሙኤል ዳርጌ አገልግሎት አሰጣጥን ቀልጣፋ ለማድረግና አሰራሮችን በመዘርጋት እየተሰራ እንደሚገኝ ተናግረዋል።
አሁን ባለው በተለያዩ ተቋማት የመጀመሪያውን ጥራት እና ቅልጥፍና ያለው አገልግሎት ለመስጠት የአቅም ግንባታ ስልጠናዎች መስጠት ጀምረናል። ይሄን በመስጠት ወደ ትግበራ በመግባት አሁን የጤና ስርዓቱ ማነቆዎች ተኮር ሪፎርምን እዚህ የተገኘንበት በመጨመር ወደ አራት የሚሆኑ ሆስፒታሎች በመተግበር ላይ ነን።
የጤና ሚኒስቴር ያወረደውን ተግባር በእኛም ደረጃ ላይ ስንወስድ ታች አገልግሎት አሰጣጡ ላይ ሰፊ ለውጥ ያመጣበት ሂደት አለ። ዘላቂ የሆነ መፍትሄ በሚሰጥ ደረጃ ላይ ጅምር ነገሮች አሉ። ይህን ወደ ሌሎች ሆስፒታል ለማስፋት እየሄድን ያለንበት ሂደት አለ። ውጤት የምታየው ችግሮቹን ተጋፍጠ ውጤት ያመጣል ብሎ አምኖ የመቀበል ጉዳይ ነውና ከጀመርንባቸው ተቋማት አንዳንዶቹ በራሳቸው ፍላጎት የጀመረ ሆስፒታል አለ። እኛን Ministry of Health ሳይጀምር ውጤት ያመጣል ብሎ የጀመረ ሆስፒታል አለ። ከውጤት በኋላ still ያላለቀ ቢሆንም ግን በውጤቱ የሚረኩ አብዛኛው ባለሙያ ደግሞ ኃላፊነቱን ወስዶ አብዛኛው ድጋፍ ሰጪ ባለቤት ሆኖ እየሰራ ካለበት አንጻር ተቋሙ ሲመጣው ተገልጋይ በጉዳዩ እርካታውን እየገለጸ ያለበት ሂደት አለ።
ሚኒስቴር ዴኤታውን በተለይ በሁሉም የጤና ተቋማት የሚስተዋሉ ችግሮችን ለመቅረፍ ብቁ የሰው ኃይል መገንባትና ተቋማትን ዘመኑን በዋጀ መልኩ ማደራጀት መፍትሄ ስለመሆኑም አንስተዋል።
በአሁኑ ጊዜ የፈጠራ ዘመን ነው እንደምታውቁት። ስለዚህ ፈጠራን በሶስት መልኩ ይዘን ነው የምንሄደው። Innovation አንደኛው የስርዓት ማዘመን ነው። ሁለተኛው እኛን የሚመስሉ product ኦችን ማውጣት ነው። ለዚህ የሚመጥኑ የ clinical ምርምሮች የምንላቸው አለ። ለእነሱ መሰረታዊ ነገሮችን ማሟላት ነው። ሶስተኛው ደግሞ digital health ነው። Digital health በተለይ ቴክኖሎጂን ተጠቅመን ስርዓቶቻችን የሚገመቱ፣ የሚለኩ እና በለካነው መሰረት ደግሞ ለውሳኔ ሰጭነት አንዳንዱን ለማሻሻል አንዳንዱ ደግሞ ለተጠያቂነት የምንጠቀምበት የ digital health ማስፋፋት ነው። ግን ዋና ዋና የምንላቸው እነዚህ ብዙ ህዝብ የሚገለገልበት ከተማ ውስጥ ያሉ ሮሮ ያለባቸው ተቋማትን ደግሞ ትኩረት ሰጥተን አሁን በተለይ ዩኒቨርሲቲ ሆስፒታሎችን በፍጥነት digitize እያደረግን ያለ